ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና እንዴት ይዟችኋል? ጠፍተናል። እንግዲህ ለኢድም እንኳን አደረሳችሁ አላልኩም። ሙስሊም እህቶቼ ቤተሰቦቼ በጣም ይቅርታ፣ ያው busy ሆኜ ነው። ዛሬ ይዤላችሁ የመጣሁት ነገር ብዙዎቻችን የማናውቀው እኔም የማላውቀው እውነቴን ነው የምላችሁ እና ብርቱካንም ይሁን ቱፋህ apple ም ይሁን lemon ም ይሁን ብቻ የፈለገው ይሁን እንበላና ብዙ ጊዜያችን ብዙ ብዙ ሰዎች ሊያውቁ ይችላሉ፣ አላቅም። ግን እኔ በበኩሌ አላቅም። በብዛት አረብ ሀገር ውስጥ የምንሰራ እህቶቻችን፣ ኢትዮጵያ የምንሰራ ቤታችን የምናደርገውን ወደዚህ ነው በብዛት የምንጥለውና ዛሬ ላሳያችሁ የፈለግኩትኝ ለእኔ የጠቀመኝን እናንተም ተጠቀሙበት። የተጠቀለለ ሻይ እንጠጣ የለም። ዛሬ ማሳያችሁ ነገር ይኸውላችሁ ለሰዎቻችን በምንሰራበት ሰዓት ይሄንን ወደዚህ ባላ ነው የምንጥለው። ማየት ትችላላችሁ። ይኸውላችሁ ይሄንን እውት መጀመሪያ ግብአቱን ማለት ነው። ሎሚ አለማድረግ ትችላላችሁ። እኔ ግን ስለምፈልገው ነው እና ለብዙ ነገር ለድርቀት ለብዙ ነገር ነው የሚሆነ። እኔ በጣም ይህን ሰሞን ሳል ይዞ የነበር እሱን ራሱ በጣም ነው ያገዘኝ። በቅርብ ሰዓት ነው የጀመርኩት እና ምን አደርገዋለሁ መሰላችሁ? ይህንን መጀመሪያ ላይ ስትጠቀሙ ለሰዎቹ ስታዘጋጁ የሚሆን ለራሳችሁም ታዘጋጃችሁ አላቅም፣ ብቻ ያው መብላታችን አይቀርም፣ አትክልት ነገሮች እንበላለን። በዛን ሰዓት መጀመሪያ ላይ በደንብ እጠቡት። ብርቱካኑንም ለብቻ ሁሉንም ለብቻ አድርጋችሁ በምትከትፉ ሰዓት አትክልቱን እጠቡት። ካጠባችሁት በኋላ ይሄንን እንደ ሻይ እንጠቀምበታለን። ሻይ እናፈለዋለን። እንዴት እንደሆነ በኋላ አሳያችኋለሁ፣ እንዴት እንደሚያምር ማለት ነው። በጣም ነው እኔ ናና አድርጌበታለሁ ለጣዕሙም ራሱ ማለት ነው። ከፈለጋችሁ ማር፣ ከፈለጋችሁ ስኳር፣ ከፈለጋችሁ የፈለጋችሁትን። ይህ ራሱ ጣፋጭ ነው። ብዙም እንደዚህ የሚመር ነገር የለውም። ይኸው أخضر تفاح አድርጌበታለሁ። أخضر apple ማለት ነው። أحمر ም አለ። ያው ለእነሱ فواكه ሳዘጋጅ መጀመሪያ ላይ አጥቤ ነው ያስቀመጥኩት። ይሄንን እነሱ ስለማይፈልጉ እዚህ ባላ ስለሆነ እኔ ሻይ እጠቀምበታለሁ። ሻይ እንደ ሻይ አድርጌ ቪታሚንም አለው፣ ለሁሉም ነገር ይጠቅመናል። ገባችሁ ቤተሰቦች? እውነቴን ነው። እንደኔ አድርጋችሁ ሞክሩት። ለምን እዚህ ጋር ቪታሚን ነው፣ ሁሉ ነገር ጠቃሚ ነው። እና እዚህ ጋር ደግሞ ሎሚውን ጨምቄ ቆዳውን ብቻ አደርገዋለሁ። እኔ ያው ሳል ስለሚያስለኝ ነው፣ አሁን በጣም እያሰለኝ ነው። እና እግዚአብሔር ይማርሽ በሉኝ በዛው። ከዛ ቅርንፉድ በዚህ አረብኛ قرفة ይሉታል፣ በእኛ ደግሞ ቀረፋ ይላችሁ። አንዷን ነው ግን ውስጧ ቆሻሻ ካላት ብዬ ነው ክፍልፍል አድርጌ ያጠብኳትና አንድ ናት፣ እንደዚህ ክብ ናት፣ ግን ብዙ እንዳትመስላችሁ። ተፈልጋችሁ አሪፍ ነው ይሄኛው ብቻውን መጠጣት ትችላላችሁ። እንደዚህ አሁን የወር አበባ ምናምን ችግር ያለባችሁ አስቀድማችሁ ተመንጫው በፊት ቀደም ብላችሁ ስለሱ ሰራላችኋለሁ። ቆይ መጠጣት ትችላላችሁ። ለሁሉ ነገር በጣም ጥሩ ነው። እዚህ ጋር ደግሞ 5 ፍሬ ቅርንፉድ ይታያችኋል። ያው 5 ፍሬ አድርጌበታለሁ። ከዚያ ይሄንን ምንድነው የማደርገው መሰላችሁ? ውሃ ቀዝቀዝ ያለው ይሻላል። የሞቀው ወዲያውኑ እንትን ስለሚል ቀዝቀዝ ያለ ውሃ ታረጉና ትጥዱታላችሁ። ሙሉን አድርጋችሁ ትጥዱታላችሁ ማለት ነው። እንዲህ እንተከተክ ምክንያቱም ትንሽ ታረጋችሁበት ትንሽ ከሆነ በጣም እንትን ይላል፣ ሲንሰረሰር በጣም ትንሽ ነው የሚሆንባችሁ። ከዛ እንደዚህ ይኸው ሞልቼዋለሁ እኔ። እንደዚህ ታረጉና ይህንን ጋዙን ቅንስ ታረጉትና ትጥዱታላችሁ ማለት ነው። ትጥዱትና መጨረሻ ላይ ያሳያችኋለሁ ከለሩ ራሱ ሲያምር ማርያምን። የታሸገ ሻይ ተመጠጣት ያው ሁልጊዜ በእርግጥ ላይኖር ይችላል፣ ሁልጊዜ ይኖራል ብዬ አልጠብቅም። ግን አሁን ለምሳሌ አንድ ብርቱካን እኛ የምንበላ ከሆነ በራሳችን ቤት እሷን ነገር መጀመሪያ አጥበን ማስቀመጥ እንችላለን። ልክ ወይንም ወደ kitchen ስንመጣ ወይ ክፍላችን ሊሆን ይችላል የምንበላው፣ ያንን ነገር በንጹህ ዕቃ ይዘን መተን ሻይ አፍልተን አንድ ኩባያ ይሁን ለእናንተ ለአንድ ሰው በቂ ነው አንድ ብርቱካን። እሱ ላይ ቅርንፉዱንና አንድ እንትን ቀረፋ ማድረግ፣ ቀረፋውን እጥብ ታደርጋላችሁ። ማንተክተክ ቀረፋው ለእናንተ በጣም ይጠቅማችኋል። እውነቴን ነው የምላችሁ። እኛ ብዙ ጊዜ ረጅም ጊዜ ምንም የሚጠቅመንን አናውቀውም። እውነት እኔም አሁን ቅርብ ቀን ነው ይሄንን ነገር እያወቅኩት ያለሁትና ለምን ለቤተሰቦቼ አላስረዳቸውም? እኔ የተጠቀምኩበትን ለእኔ ያገዘኝን ለምን አልነግራቸውም የሚለው ነው። እና ይህ ሀሳብ የመጣልኝ ይህንን አፈላውና በኩባያ ውስጥ ቀድቼ አሳያችኋለሁ። ጠብቁኝ።
15 minutes later.
ይኸው ሻይን ይዤ መጥቻለሁ። አሁን ማየት ማመን ነው። ይኸው ፈልቷል፣ ተንተክትኳል በደንብ ማለት ነው። ይኸው ማየት ትችላላችሁ። አያችሁ ሲያምር። ታዲያ የተጠቀለለ ሻይ ጠጥተን አንዴ ቀዩን አንዴ አረንጓዴውን እያልን ከምንሰቃይ ከዚህ ከሁሉም ቪታሚን አገኘን ማለት ነው። ይሄ አንደኛ ዝንጅብል አለው እንዳልኳችሁ ሁሉንም ነገር አድርጌበታለሁ። የእናንተ ፍላጎት ነው። ናናውን በርከት ማድረግ ትችላላችሁ። ናና በራሱ ጥቅም አለው። ዝንጅብሉም እንደዛው ሁሉም ነገር በቃ እኛን የሚያስፈልጉን ግብአቶች ናቸውና አፍልታችሁ ከፈለጋችሁ የመጎምዘዝ ጸባይ የለውም። በነገራችን ላይ አይጎመዝዝም። እውነቴን ነው የምላችሁ። በጣም የሚጣፍጥ ጠረን ያለው፣ በጣም የሚጣፍጥ የሆነ ሱስ ያስይዛችኋል። እና ይህን አፍልታችሁ ተጠቀሙ እህቶቼ፣ እውነቴን ነው፣ ታመሰግኑኛላችሁ። ልክ ጨርሰው እነሱ የሰራችሁላቸውን ግብአቶች ይወስዳሉ። ከዛ በኋላ ወዴት ነው የሚያደርጉት? በቃ ዚባላ ውስጥ ነው የምንጥለው። ማለት በሀገራችንም ያው ቆሻሻ ውስጥ ነው የምንጥለው። ሌላ ነገር ምንም አንጠቀምበትም። እኔ እድሜን እንግዲህ አስቡ፣ ይህንን ያክል እድሜን አላውቅም። አሁን ነው በዚህ በሚያስለኝ ምክንያት እስቲ ልሞክር ብዬ እንትን ስል በጣም ነው ሱስ የሚያስይዛችሁ፣ በጣም ነው የሚጣፍጠው። በእውነት አይታችሁ እዩት። ለእንግዳ ራሱ ብታቀርቡት በቃ ምንም የሚታመን አይደለም። ከፈለጋችሁ ኤርፌውን በርከት አድርጉት የምፈልጉት ከሆነ ያው ስኳር አለመጨመር ሚጀንን ነው። በጣም ነው የሚጣፍጠው። እውነት ጠጡና አመስግኑኝ። ተፈለጋችሁ ኤርፌ ስል ትንሽ ያው አገራችንን ስለማናውቀው ሊሆን ይችላል። ምንድነው ሁለት እንጨት ማድረግ ትችላላችሁ። እሱ ትንሽ ባዶንም ስናፈላው የሆነ እንደ ስኳር ጣዕም አለው ከፈለጋችሁ ማለት ነው። በተፈጥሮ እሱ በጣም አሪፍ ነው፣ ለእኛ ለሴቶች አስፈላጊ ነው። እውነቴን ነው የምላችሁ። ቅርንፉዱን ያው እንዳልኳችሁ ነው፣ አነስ አድርጉት፣ ጎምዘዝ እንዳይላችሁ እሱን አነስ አድርጋችሁ፣ ቀረፋውን ግን እንዲሁም አፍልታችሁ ብትጠጡት ራሱ በጣም ነው የሚጣፍጠው። ለእናንተ ደግሞ ለእህቶቻችን ለሚያስፈልጋችሁ ብዙ ነገር ያስፈልጋልና እንደዚህ ቁርጠት ላለባችሁ ብዙ ነገር አለና በዛን ሰዓት እንትን ትላላችሁ። በተረፈ like፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ስልክም እየተደወለልኝ ነው። ሰላም ሁኑ።